بسم الله الرحمن الرحيم. الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله، الحمد لله، الحمد لله። የተወደዳችሁና የተከበራችሁ የዳዕዋ እንደ ፒስ ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ ሱብሓነሁ ወተዓላ ደጉን ይግጠማችሁ። አላህ ኸይሩን ሁሉ ቀኝ ያደርግላችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ አላህ ስብሓነሁ ወተዓላ ወፍቆን ይሄው እንደገና ለመገናኘት በቅተናል። አልሐምዱሊላሂ ረቢል ዓለሚን። እናም ኢንሻአላህ ወንድሞቼና እህቶቼ በያላችሁበት አላህ ይጠብቃችሁና share በማድረግ በቀጥታ ወደ ደርሳችን እንድንገባ ይሁን። እናም ኢንሻአላህ ብኢዝኒላሂ ተዓላ ትናንትና ከቆምንበት እንጀምራለን። ዛሬ ደግሞ በፌስቡክ ነው ብቅ ያለው፣ በዩቲዩብ ስላልተመቸን ነው። እንግዲህ አላህ ስብሓነሁ ወተዓላ በፈቀደው ነው የምንሄደው። እናም ኢንሻአላህ በርቱ፣ share በማድረጉ ላይ ተበራቱ። እናም እስቲ share እናድርግና በቀጥታ ወደ ደርሳችን እንገባ ዘንድ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። በአፋጣኝ share በማድረግ እንግዲህ እንደ ዩቲዩብ የሚቆይ ስላልሆነ ቶሎ ሰውን መግባት ስለሚችል በቀጥታ ወደ ደርሴ ነው የሚሄደውና ኢንሻአላህ አላህ ይወፍቀን ሁላችንንም። አላህ ኸይሩን ይግጠመን ሁላችንንም። ገጽ ስንት ላይ እንደሆንን ማነው ጎበዝ የሚነግረን? ገጽ ስንት እንደደረስን ማነው ጎበዝ የሚነግረን? ትናንትና የቆምኩት ምኑ ጋር ነው? ነዓም፣ ቶሎ በሉ፣ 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 ቶሎ ቶሎ እያላችሁ share አድርጉልን። ማን ነው ጎበዝ የደረስንበትን የሚነግረን ስል ማንም የተናገረ የለም። እኔ ራሴ ገልጸዋለሁ ኢንሻአላህ። እሺ፣ እሺ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ልጀምር፣ ልጀምር ወይ ልጀምር ወይ ልጀምር ወይ እንጀምር። አንድ አረብ እንጀምር ይላል ሁሌ ፕሮግራም ሲኖርን አማርኛ ለምዶ እንጀምር ይላል። እንጀምር ወይንስ share ታደርጋላችሁ? እስቲ share አድርጉ ቶሎ እያላችሁ። Share በማድረግ በቀጥታ ወደ ደርሴ እንዲሄድ እፈልጋለሁ። አላህ ያግዘን፣ አላህ ያግዘን፣ ያ አላህ፣ ያ አላህ አግዘን። ቶሎ ብላችሁ share አድርጋችሁ በቀጥታ ወደ ደርሳችን እንድንሄድ ዘንድ ይሁን። በቀጥታ ወደ ደርሳችን እንሄድ ዘንድ ይሁን። ቶሎ ብላችሁ share አድርጋችሁ ወዴት እንሂድ? ወደ ደርሳችን እንሄድ ዘንድ ይሁን። ነዓም፣ አላችሁ ወይ? ሲጀመር አላችሁ? እስቲ አለን በሉኝ። ልጀምር ነው፣ ልጀምር ነውና ቶሎ እየገባችሁ፣ ቶሎ እየገባችሁ። እሺ እንግዲህ አላህ ሱብሓነሁ ወተዓላ የወፈቃችሁ ወንድሞቼ እና እህቶቼ፣ ትናንትና ነቢያችን ሰለላሁ ዐለይሂ ወሰለም በምን አይነት ሁኔታ ከመዲና ተነስተው መካ አካባቢ እንደደረሱ የመጡበትንም ጉዳይ ተናግረናል። ነቢይ ሰለላሁ ዐለይሂ ወሰለም ምን አይነት ስልቶች መጠቀም እንደጀመሩ ማየት ጀምረናል።
እናም ከነዚህ እጅግ በጣም አስደማሚ ስልቶች መካከል አሁን የምንጀምርበት ይሆናል ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም በጣም ምርጥ ሰው ናቸው። ነቢይ ሰለላሁ ዐለይሂ ወሰለም በጣም ልዩ ሰው ናቸው። ነቢይ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የሰጣቸው ፈድል ይሄ ነው ተብሎ የሚቆጠር አይደለም። እናም ነቢይ ሰለላሁ ዐለይሂ ወሰለም እጅግ በጣም የሰው ልጆችን ሁሉ የሚያስገርም system ነው የተጠቀሙት። ከዚህ system ዋነኛው ነገር ትናንትና የተረዳነው ነገር አለ። ይሄ ምንድን ነው? ነቢይ ሰለላሁ ዐለይሂ ወሰለም እየሄዱ ያሉት ወደ መካ ነው። ነገር ግን ምን አይፈልጉም? ነቢይ ሰለላሁ ዐለይሂ ወሰለም ጦርነት በእነሱና በእሳቸውና በቁረይሾች መካከል እንዲከሰት አይፈልጉም። ለምን? ፈርተው አይደለም። ለምን? እነሱ እጅግ በጣም አደገኛ ጠላቶቻቸው ነበሩ። በርካታ ሰሃባዎችን የጨፈጨፉ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በርካታ የመግደል ሙከራ ያደረጉባቸው ጠላቶች ናቸው። ነቢይን ሰለላሁ ዐለይሂ ወሰለም ከሀገራቸው ከተወለዱበት ካደጉበት እንዲወጡ ያደረጉ ናቸው። ነቢይን ሰለላሁ ዐለይሂ ወሰለም በገዛ ሀገራቸው ለማዋረድ የሞከሩ ናቸው። በሽዒብ ውስጥ 3 ዓመት ማዕቀብ የጣሉባቸው ናቸው። በጣም እስኪራቡ ድረስ፣ ሰሃቦች በጣም እስኪጎዱ ድረስ፣ እንዲሁም ደግሞ ከሀገራቸው ወጥተው ወደ ሀበሻ ሁለቴ እንዲሰደዱ ያደረጉ በርካታ ሰዎች፣ በጣም ብዙ የሆኑ ጠላቶች እዛ ውስጥ አሉ። ቢያንስ ቢያንስ እሳቸውን በቀጥታ ያልጎዳ በተቃራኒው ሊጎዳቸው እሳቸውና ሰሃባን ለማድረግ ሞክሯል። እስቲ ትናንትና ካቆምኩበት ልጀምርና እነዚህን ምርጥ ነገሮች እንከታተል። እሺ እንግዲህ ምን ይላል በዚህ በኪታባችን እንስማ። የጾም ወር ረመዳን ውስጥ ስለሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ከጠላት በተቃረቡ ጊዜ ለዘመቻቸው ጥንካሬ እንዲሆናቸው ሙስሊሞችን ጾሙን ትተው እንዲያፈጥሩ አዘዙ። ኢማም ሙስሊም በዘገቡት ሐዲስ፣ ከአቡ ሰዒድ አልኹድሪ ረዲየላሁ ዐንሁ በዘገቡት ሐዲስ፣ ከአላህ መልእክተኛ ጋር ሆነን ወደ መካ ስንሳፈር ጾመኞች ነበርን። የሆነ ቦታ ደርሰን ባረፍን ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጠላቶቻችሁ እየተቃረባችሁ ነውና ጾማችሁን ብትፈቱ ለጥንካሬያችሁ ደግ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ የአማራጭ ትእዛዝ ነበርና ከኛ ጾሙን ያልፈታም ጾሙንም ያፈጠረ አለ ይላሉ አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ። ከዚያም ከጉዞ በኋላ ሌላ ቦታ በሰፈርን ጊዜ ንጋታችሁን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ንጋታችሁን ጠላት ጋር ስለምትደርሱ ለጥንካሬያችሁ ደግ ነውና አፍጥሩ አሉ። ይህ ደግሞ ትእዛዝ ስለነበር ሁላችንም አፈጠርን፣ ጾማችንን ፈታን ይላሉ አቡ ሰዒድን አልኹድሪ ኢማም ሙስሊም በዘገቡት ሐዲስ። ወደ መካ በተቃረቡ ጊዜ ቁረይሾችን የሚያርበደብድና ጦርነትን ከመግጠም የሚያስፈራቸውንና የሚያስተዋቸውን ወታደራዊ ስልቶች መጠቀም ነቢዩ ሰለላሁ ዐለይሂ ወሰለም መጠቀም ጀምረው ነበር። ሂሻም ኢብኑ ዑርዋ ከአባቱ ባስተላለፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መሪ ظህራን በደረሱ ወቅትና ወሬው ቁረይሾችን በደረሰ ጊዜ አቡ ሱፊያን ኢብኑ ሐርብ፣ ሐኪም ኢብኑ ሒዛምና ቡደይል ኢብኑ ወርቃ የአላህ መልእክተኛ ያሉበትን ሁኔታ ለማወቅ ወሬ ፍለጋ ወጡ። ከየት? ከመካ ወጡ። ወዴት? ነቢይ ሰለላሁ ዐለይሂ ወሰለም ወዳሉበት አካባቢ ብቅ አሉ። ለምን? ምንድን ነው የተከሰተው? ምን ላይ ነው ያሉት የሚለውን ለማወቅ ፈለጉ። ላኢላሃ ኢለላህ። አይጥ በራሷ ጊዜ ወደ ወጥመዱ ትገባለች። ላኢላሃ ኢለላህ። ነዓም፣ እነዚህ ትላልቅ የቁረይሽ ባላባቶች፣ እነዚህ ትላልቅ የቁረይሽ መሳፍንቶች፣ እነዚህ ትላልቅ የቁረይሽ መኳንንቶች በእግራቸው ሊመጡ ነው። ወዴት? ወደ ወጥመዱ ሊገቡ ነው። ነዓም ያ አላህ። ሂሻም እብኑ ዑርዋ እስቲ ያወራውን ሐዲስ በጥሞና እናዳምጥ፣ እንከታተል። ነዓም፣ ምን ይላል ሂሻም እብኑ ዑርዋ ከአባቱ ባስተላለፈው ሐዲስ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መሪ ظህራን በደረሱ ወቅትና ወሬው ቁረይሾችን በደረሰ ጊዜ አቡ ሱፊያን እብን ሐርብ ቀንደኛው የሙስሊሞች ጠላቶች፣ ሐኪም እብን ሒዛም በጣም አደገኛውና ቡደይሉ ኢብኑ ወርቃ የአላህ መልእክተኛ ያሉበትን ሁኔታ ለማወቅ ወሬ ፍለጋ ወጡ።
ሄደው መጥተው መሪት ዛህራን በደረሱ ጊዜ የአረፋ ምድርን እሳት የሚመስል እሳት አዩ። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም ከተጠቀሙት ስልቶች አንዱ ይሄ ነበር፣ ወጥመድ ነበር። ያ አላህ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። በጣም የተጠቀሙትን ስልት ተመልከቱ። ነቢይ ሰለላሁ ዐለይሂ ወሰለም ሆን ብለው ሰሃቦቻቸውን አዘው ነበር። ምን እንዲሆን? እሳት እንዲቀጣጠል፣ በጣም እሳት እንዲቀጣጠል። ለምን? ይሄው ውጤቱን ታዩታላችሁ። ነዓም፣ አቡ ሱፊያን በዚህም ጊዜ ምን አለ? ሄደው መጥተው መሪት ዛህራን በደረሱ ጊዜ የአረፋ ምድርን እሳት የሚመስል እሳት አዩ። የአረፋ ምድር እሳት ማለት በሐጅ ጊዜ ሁጃጆች ማታ ማታ የሚያቀጣጥሉትን እሳት ከብዛታቸው የተነሳ ማለት ነው። በጣም በየቦታው እሳት ለምግብ ለማብሰል ስለሚቀጣጠል እጅግ ግርማ ሞገስ ነበረው። ሱብሓነላህ። እስቲ አዳምጡኝ፣ እስቲ ተከታተሉኝ። ያ አላህ፣ ነቢይ ሰለላሁ ዐለይሂ ወሰለም ለምንድን ነው ይሄንን system ወይ ደግሞ ዘዴ የተጠቀሙት ይሆን? ነዓም፣ መሪት ዛህራን በደረሱ ጊዜ የአረፋ ምድር እሳት የሚመስል እሳት አዩ። አቡ ሱፊያንም በዚህን ጊዜ ይህ ምንድን ነው አለ። የአረፋ እሳት ይመስል የለም እንዴ አለ። አሁንም ነዓም፣ ቡደይሉ ብን ወርቃ የበኒ አምር እሳት ነው አለ። አዎ ተሸውዷል። ቡደይሉ ብን ወርቃ የበኒ አምር እሳት ነው አለ። አምር ሆይ ከዚያ ያንሳል አለ አቡ ሱፊያን። ነዓም፣ አቡ ሱፊያን ለአምር መለሰለት፣ የበኒ አምር እሳት እኮ እንደዚህ ብዛት የለውም። ያ ሱብሓነላህ፣ ያ አላህ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ነዓም፣ በዚህም ጊዜ አምር ሆይ ከዚያ ያንሳል አለ አቡ ሱፊያን። በዚህም ጊዜ የሙስሊሞች ዋርድያዎች፣ ሮንድ ማለት ነው፣ የሙስሊሞች ሮንዶች አዩአቸውና ደርሰውባቸው ይዘዋቸው የአላህ መልእክተኛ ዘንድ ተይዘው መጡ። ላኢላሃ ኢላላህ። ወጥመዱ ሰራ። ነቢይ ሰለላሁ ዐለይሂ ወሰለም እጅግ በጣም ብልህ ሰው ናቸው። ነቢይ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በዋህዩ ያገዛቸው ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ሙዕጂዛዎቻቸው አያልቁም። ብልህነታቸው ፈጽሞ የማይደረስበት ነው። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም እንደዚህ በዚህ አይነት ሁኔታ ወጥመድ ውስጥ በገቡ ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም ዋርድያዎች፣ ሮንዶች ይዘዋ መጥተው ያዟቸው። እነዛን በጣም ትላልቅ መሳፍንቶች ወይ ደግሞ መኳንንቶች ተያዙ። ሙስሊሞች እጅ ገቡ። ላኢላሃ ኢላላህ፣ ላኢላሃ ኢላላሁ ሙሐመዱን ረሱሉላህ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ነዓም፣ አቡ ሱፊያን እንግዲህ ከዚህ በኋላ አቡ ሱፊያን ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ የሙስሊሞች ጀይሽ እጅግ አደገኛና በጣም ብዛት ያለው መሆኑን ገመተ። ፍራቻውም አጥለቀለቀው። ነቢይ ሰለላሁ ዐለይሂ ወሰለም ዳዕዋ አደረጉለት እንዲያሰልም፣ የተለያዩ ነገር ሰጡት። ነቢይ ሰለላሁ ዐለይሂ ወሰለም የኢስላም ውዴታ በልቡ እንዲገባ የተለያዩ ነገሮችን ሞከሩ። ነቢይ ሰለላሁ ዐለይሂ ወሰለም፣ ነዓም፣ አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ። ነቢይ ሰለላሁ ዐለይሂ ወሰለም አቡ ሱፊያንን አሳመኑት። አቡ ሱፊያን አሰለመ። የሱ ማስለም ራሱን የቻለ ትልቅ ፈትሕ ነውና፣ ትልቅ ድል ነውና፣ ባላባት ነው፣ የቁረይሾች አለቃ ነው። በየሄዱበት በየቦታው የነቢዩን ሰለላሁ ዐለይሂ ወሰለም ጠላቶች መሪ የነበረ እጅግ አደገኛና ብልህ ሰው ነው። ነቢይ ሰለላሁ ዐለይሂ ወሰለም ይሄን ሰው አሰለሙት፣ ኢስላም ሆነ። አቡ ሱፊያን ባሰለመ ጊዜ የአላህ መልእክተኛ አልአባስን እንዲህ በማለት አዘዙት። ነዓም፣ በአስልሞ ደግሞ አልተዉትም። ላኢላሃ ኢላላህ። ነቢያችን እንዴት ያሉ ብልጥ ሰው እንደሆኑ ተመልከቱ። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ አቡ ሱፊያን ባሰለመ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላኢላሃ ኢላላህ አልዓባስን፣ አልዓባስ አጎታቸው ነው የነቢይ ሰለላሁ ዐለይሂ ወሰለም፣ የሆነ ትዕዛዝ ሰጡት። ምን የሚል ትዕዛዝ ሰጡት? ነዓም፣ አቡ ሱፊያንን በፈረሶች መተላለፊያ አጠገብ አቆየው አሉት። System ነው። لا إله إلا الله። ምን አይነት system እንደሆነ እንመለከታለን። ተከታተሉኝ። የሙስሊሞችም ተዋጊያን በቡድን በቡድን በጎሳ በጎሳ እየሆኑ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አቡ ሱፊያን ባለፈበት በቆመበት ያልፉ ጀመር። ቡኻሪ ዘግበውታል ይሄንን ሐዲስ። የአላህ መልእክተኛ ይህንን ያደረጉበት ምክንያት አቡ ሱፊያን የቁጥራቸውን ብዛት አይቶ በመካ ለሚገኙት ሙሽሪኮች እንዲነግርና ኃይላቸው እንዲደክምና ቆራጥነት እንዲያጡ ለማድረግ የታሰበበት ነው ይላሉ ዑለማዎች። ሱብሓነላህ። ነዓም፣ ጠላት እኮ የሚሸነፈው በውጊያ ብቻ አይደለም። ጠላት የሚሸነፈው በ system ነው፣ በዘዴ ነው፣ በብልሃት ነው፣ በሰብር ነው፣ በአላህ እገዛ ነው። ነዓም፣ እነዚህ ሁሉ አላህ ሱብሓነሁ ወተዓላ ሰበቡን እንድንሰራ ያዘናልና ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን የመሰለ ምርጥ ብልሃትነት ተጠቀሙ። ነዓም ነዓም፣ ስሙ፣ ነቢይ ሰለላሁ ዐለይሂ ወሰለም በመጀመሪያ ደረጃ አቡ ሱፊያንን ስለ ኢስላም በደንብ እንዲያቀና ኢስላምን ወይ ደግሞ እስልምናን እንዲቀበል አደረጉት። እሱ ካሰለመ በኋላ ደግሞ ከጀርባው በሺዎች የሚቆጠሩ ሰዎች ቀርተዋል። ባላባቶች አሉ፣ መኳንንቶች፣ መሳፍንቶች፣ ተራ ሰዎች፣ የጎሳ አለቆችና በርካታ ቁረይሾችና ሌሎችም ከኋላ ከአቡ ሱፊያን ጀርባ ቀርተዋል። እነዚህን ደግሞ የሚያሳምኑበት ዘዴ ማግኘት አለባቸው ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ነቢይ ሰለላሁ ዐለይሂ ወሰለም ዘዴ መጠቀም ነበረባቸው። ያ የተጠቀሙበት ዘዴ ምንድን ነው? አንዱ ዘዴ አቡ ሱፊያንን ማስፈራራት ነው። አቡ ሱፊያን የሙስሊሞችን ብዛት አይቶ በመካ ለሚገኙትና ሌሎችም ቁረይሾችና ሙሽሪኮች ነቢይ ሰለላሁ ዐለይሂ ወሰለም በማይቻል ፈጽሞ ሊደፈር በማይችል ኃይል መጥቶላችሁና እጃችሁን ስጡ እንዲላቸው ነው። ነቢይ ሰለላሁ ዐለይሂ ወሰለም ምርጥ ምርጥ ብልሃት ነው የሚጠቀሙት። ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ሰለዋቱ ረቢ ወሰላሙሁ ዐለይህ። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ አደረጉ። ምክንያቱም ኃይላቸው እንዲዳከምና ቆራጥነትን እንዲያጡ ለማድረግ የታሰበበት ነው ይላሉ ዑለማዎች። ነቢዩ ዓላማቸውም ተሳክቶ ነበረ። ኢብኑ ሐጀር አላህ ይማራቸውና በአልመጣሊብ አልዓሊያ ምን ይላሉ? ከመስዑድ ኢብኑ ረሃዊህ በሰነዱ ከኢብኑ አባስ ረዲየላሁ ዐንሁማ በዘገቡት መሰረት አልዓባስ የአላህ መልእክተኛ ባዘዙት ቦታ ላይ ባገተው ጊዜ አልዓባስ ማንን ያገተው? አቡ ሱፊያንን ያገተው። እዛው ቆሞ እንዲቆይና የሙስሊሞችን ብዛት እንዲመለከት ኃይላቸውን እንዲያይ ባደረገበት ባገተው ጊዜ እያንዳንዱ ጎሳ ከነ ባንዲራቸው ማለፍ ጀመሩ። አንድ ባንዲራ ባለፈ ቁጥር አቡ ሱፊያን ይሄች የማነች ይላል። ያ አላህ እብራቻ እንዲገባው የሆነ ሱብሓነላህ። አቡ ሱፊያን ይህች ባንዲራ የማነች ይላል። ማለትም የትኛው ጎሳ ነው ወይ ደግሞ የትኛው ቡድን ነው ብሎ ይጠይቃል። እኔም ይላል አብዱላህ ብን አባስ ምን ይላል? አልአባስ ነዓም ይሄንን ሐዲት የዘገቡልን። ከዛስ አልአባስ ምን ብሎ ይነግረዋል? እኔም በኒ ሰሊም ነው እለዋለሁ። ሌላኛው ሲያልፍ እነኚህ ማን ናቸው ብሎ ሲጠይቅ ሙዘይናህ ናቸው እለዋለሁ። እንደዚያ እያለ ሲጠይቅ ሲጠይቅ ሙሃጅሮችና አልአንሳር ያሉበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሻለቃ አረንጓዴ ባንዲራ ይዘው ማለፍ ጀመሩ። ላኢላሃ ኢለላህ። ነቢዩ ሰለላሁ ዐለይሂ ወሰለም ያለበት ቡድን እንዴት ሄይባ ይኖረዋል? እንዴት ያስፈራል? እንዴት ግርማ ሞገስ የተጎናጸፈ ነውና ምን አይነት ፍራቻ በአቡ ሱፊያን ውስጥ ሊያሳድር እንደሚችል መገመት ይቻላል። ነዓም፣ ሙሃጅሮችና አንሳር ያሉበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሻለቃ አረንጓዴ ባንዲራ ይዘው ማለፍ ጀመሩ። ይህስም የማን ነው ብሎ ጠየቀኝ አቡ ሱፊያን። ይህ ሙሃጅሮችና አልአንሳር ያሉበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሻለቃ ነው አልኩት ለአቡ ሱፊያን። እሱም እነዚህን ፈጽሞ ሊቋቋም የሚችል የለም አለ አቡ ሱፊያን። ላኢላሃ ኢለላህ። ነዓም፣ አጃኢብ ነው።
ይገርማል። ስልቱ እንዴት እንደሰራ ተመልከቱ። ሙእሚን አልሙእሚኑ ከይሱን ፈጢን፣ ሙእሚን በጣም ብልጥና የነቃ ነው። ነዓም አዎ፣ ደካማ አይደለም። ደካማነትም አስፈላጊ አይደለም። ሙስሊሞች ብልሆች ናቸው፣ ብልጦች ናቸው። አዎን ኃይል ብቻ ምንም ዋጋ የለውም። በጉልበት ብቻ መተማመን የትም አያደርስም። ብልሃት ያስፈልጋል። አልሐርቡ ኹድዓ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ጦርነት የተወሰነ system ና ዘዴ መጠቀምን እንደሚያስፈልገው አስተምረውናል። ነዓም አቡ ሱፊያን እነዚህን ፈጽሞ ሊቋቋም የሚችል ኃይል የለም የሚችል የለም አለ አቡ ሱፊያን። በማከልም ጭማሪ ምን አለ? ወላሂ የወንድምህ ልጅ ንግስና ዛሬ እጅግ የላቀ ሆነ አለ። ነቢዩ ማለቱ ነው። ነዓም አቡ ሱፊያን ምን አለ? ወላሂ የወንድምህ ልጅ ንግስና ዛሬ እጅግ የላቀ ሆነ። ምክንያቱም አልአባስ የነቢይ ሰለላሁ ዐለይሂ ወሰለም አጎት ነው። የነቢይ ሰለላሁ ዐለይሂ ወሰለም አባት አብዲላህ የአልአባስ ወንድም ነውና ለዚህም ነው አቡ ሱፊያን ምንድን ያለው? የወንድም ልጅ ንግስና ዛሬ እጅግ የላቀ ሆነ። እኔም አባ ሱፊያን ሆይ ወየውልህ፣ ወይሐክ ወይሐክ አለው፣ ወየውልህ አለው። ነገሩ እኮ ነገሩ ንግስና ሳይሆን ነብይነት ነው አልኩት ይላል አልአባስ። እሱም በእርግጥም አዎን አለ። ከዚያም ወደ ህዝብ ፍጠን አልኩት። በቃ ሁኔታውን አይቷል፣ ነገሩን ተረድቷል። አልአባስ ምን አለው? ቶሎ ብለ ወደ ህዝብ ፍጠን አለው። ወጣና ወደ መካ አቀና አቡ ሱፊያን። እዚያም ሲደርስ ከፍ ባለ ድምፅ እየተጣራ የቁረይሽ ህዝብ ሆይ፣ የቁረይሽ ህዝብ ሆይ፣ የቁረይሽ ህዝብ ሆይ እያለ ይጣራ ገባ። ምንድን ነው ያላቸው? ይኸው ሙሐመድ ፈጽሞ ልትቋቋሙት በማትችሉት መጥቶላችኋል እያለ ይጮህ ጀመር። ላኢላሃ ኢላላህ፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ነዓም አቡ ሱፊያን ወደ መካ ገባ። ያየው እጅግ በጣም አስፈርቶታል፣ እጅግ አስደንግጦታል። በውስጡ እጅግ የሌለ የማይታሰብ የሆነ ፍራቻ ውስጡ እንዲከሰት አድርጓል። ለዚህም ነው ያ ቁረይሽ ሆይ፣ ቁረይሾች ሆይ፣ የቁረይሽ ህዝብ ሆይ፣ ይኸው ሙሐመድ ፈጽሞ ልትቋቋሙት በማትችሉት መጥቶላችኋል እያለ ይጣራና ይጮህ ጀመር። ከዚያም አቡ ሱፊያን ምን እንደዚህ አለ። አቡ ሱፊያን ቤት የገባ አማን ነው ባላቸው ጊዜ አላህ ያጥፋህ አሉት። አላህ ያጥፋህና በቃ ፍራቻቸው በጣም አይሎባቸው አላህ ያጥፋህ አቡ ሱፊያን ምን ከቤትህ ከምን ታተርፈናለች አሉት። ምክንያቱም ቤቱ ስንት ሰው ይይዛል? ምን ስንት ሰው ለስንት ሰው ይበቃል የአቡ ሱፊያን ቤት? በዘንደንዛ በሺዎች የሚቆጠሩ ሰዎች የት ሊገቡ ነው? አፈር ሊበላቸው ነው። አሁን በዚህን ጊዜ አቡ ሱፊያን ምን አላቸው? እሱም አቡ ሱፊያን ምን አለ? የቤቱን በር የዘጋም አማን ሆኗል አላቸው። አልሓፊዝ እብኑ ሐጀር በሰሒህ ሰሒህ ብለውታል። ነዓም እንግዲህ እንደተለመደው ሰሒህ ሐዲሶችን ብቻ ነው እዚህ ጋር የምናቀርበው። ለዚህም ነው እንግዲህ አቡ ሱፊያን እንደዛ እየተጣራ ቤቱ ገብቶ የቤቱን በር የዘጋም አማን ሆኗል፣ ማንም በሩም ከፍቶበት ምንም አያደርገውም ለማለት ነው። ሰራዊታቸውን በሻለቃዎች ከፋፈሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሻለቃ የአንድ ጎሳ አባል ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከሙሃጅሮችና ከአንሳር ጋር በአንድ ሻለቃ ሆነዋል። ከዚያም መካ ለመግባት በደረሱ ጊዜ ሰራዊቱን በሚከተለው መንገድ መደቧቸው። ነዓም መካ ሊገቡ ነው። መካ እጅግ ከፍተኛ ሰቆቃ የደረሰ በሙእሚኖች ላይ ያደረሰች ሀገር ናት። ቁረይሾች እጅግ ከፍተኛ ጭንቀት ውስጥ ሰሃቦችን አስገብተው ነበረ። እንደገና በተሰደዱበት በሀበሻ ምድር እንኳን ሳይቀር አብረው ተከትለዋቸው እዛ ሄደው ከዚያ እንዲባረሩ ለማድረግ ከፍተኛ ጥረት አድርገዋል። ነዓም አምር ብን አልዓስንና እንደገና አንድ ከሱ ጋር የነበረን ሰሃቢ ልከው ቁረይሾች ከዛ እንዲባረሩ ለማድረግ ሞክረዋል። ነገር ግን አልተሳካላቸውም። ከዚያም አልፎ ተርፎ በበድር ላይ ወግተዋቸዋል። በኡሑድ ላይ ተበቅለዋቸዋል። እንደገና በሌሎች ትናንሾች ውጊያዎች ከፍተኛ ችግሮችን በሙስሊሞች ላይ ለማድረስ ሞክረዋል። ከዚያም አልፎ በአሕዛብ ዘመቻ አሕዛቦችን ሁሉ ሰብስበው መጥተው ነቢያችንንና ሰለላሁ ዐለይሂ ወሰለም ሙስሊሞችን ከምድረ ገጽ ለማጥፋት ሞክረዋል። ሙስሊሞችንና ኢስላምን ከምድረ ገጽ ለማጥፋት ሞክረዋል። በአሕዛብ ዘመቻ 10,000 ጦር ይዘው መጥተው ሰሃቦች ገና 4,000 ሰው እንኳንም በማይሞሉበት ሰዓት እንደዚያ እነሱን ለማውደም መጥተው ተዋርደው ተመልሰዋል። የዚህ ሁሉ በቀል ይጠብቃቸዋል። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ እንዴት ነው የሚበቀሏቸው ይሆን ነቢያችን ሰለላሁ ዐለይሂ ወሰለም? እንዴት ይሆን የሚጨፈጭፏቸው? እንዴት ይሆን የሚታረዱት፣ የሚቀሉትና የሚሰቀሉት? እነዚህ ታሪካዊ የሆኑ ጠላቶች ናቸው። ምን አይነት በቀል ይሆን የሚደርስባቸው? እስቲ ቂሳውን ኪታባችን ያውራላችሁ፣ ኢስላም ይኸውላችሁ የሚለው ኪታባችን እስቲ ይቀጥልላችሁና ይንገራችሁ ቂሳው እንዴት እንደሆነ እሱ ራሱ ይጨርስላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዚያም እንዴት አደረጉ? ከዚያም መካ ለመግባት በደረሱ ጊዜ ሰራዊቱን በሚከተለው መንገድ መደቧቸው። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም በስተቀኝ በኩል በኻሊድ ብኑል ወሊድ የሚመራው፣ ምክንያቱም ኻሊድ ብኑል ወሊድ በኸይበር ዘመቻ በኋላ አስልሞ ነበረ። ከዚያም በስተግራ በኩል አዙበይር ብኑል አዋም ሐዋርዩ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ያ ምርጥ ሰሓቢ፣ ያ ልዩ ሰሓቢ፣ ያ አላህ ሱብሓነሁ ወተዓላ በምድር ላይ እያለ በጀነት እንዲበሰር ያደረገው ያ ምርጥ ሰሓቢ አዙበይር ብኑል አዋም ሰሓቢዩ ረሱልላህ ወሐዋርዩ ረሱልላህ ሰለላሁ ዐለይሂ ወሰለም በስተግራ በኩል ተመደበ። ኻሊድ ብን ልወሊድ በቀኝ በኩል ተመድቦ መሪ ሆነ። እግረኛውና መከላከያ የሌላቸው በአቡ ዑበይዳ፣ ላኢላሃ ኢለላህ ስማቸውን እንኳን መጥቀሱ ምን አይነት ደስታን በውስጥ እንዲፈጠር ያደርጋል። አባ ዑበይዳ ዓሚር ብን ልጀራህ ያ ጀግና በፍልስጤም ምድር የሰራውን ታሪክ ላኢላሃ ኢለላህ አላህ ከፈለገ፣ አላህ ከፈቀደልን አንድ ቀን እናወራው ይሆናል። ከነቢይ ጋር ሰለላሁ ዐለይሂ ወሰለም በተለያዩ ድሎች ውስጥ ምን እንደሰራ እናያለን። አሚኑ ሃዚህ ልኡማ ብለው ነቢያችን ሰለላሁ ዐለይሂ ወሰለም እስኪያወድሱ ድረስ የደረሰው ይህ ነዓም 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 ዓሚር እብኑል ጀራህ፣ አባ ዑበይደተ ዓሚር እብኑል ጀራህ፣ ያ ምርጥ ጀግና፣ ያ ምርጥ ሰው ለማን ተመደበ? እግረኛውና መከላከያ የሌላቸው በአቡ ዑበይዳ መሪነት በሸለቆ በኩል ሆኑ። የተቀሩት ከነቢዩ ጋር ሰለላሁ ዐለይሂ ወሰለም በአንድ ሻለቃ ሆኑ። ነዓም፣ ኻሊድ ብኑል ወሊድ በመካ ታችኛው ክፍል አልሚስፈላ፣ አሁንም በሚታወቀው አልሚስፈላ በመባል በመግባት በኩል በሚታወቀው ቦታ በመግባት ቅርበት ባለው ቤት፣ ቅርበት ማለትም ለሱ ቀረብ ላለው ቤት አጠገብ ባንዲራውን እንዲተክል ነቢያችን ሰለላሁ ዐለይሂ ወሰለም አዘዙት። ነቢዩ ሰለላሁ ዐለይሂ ወሰለምና አዙበይር አብረውት ያሉት ከላይኛው ወሰለምና አዙበይርና አብረውት ያሉት ከላይኛው የመካ ክፍል በመምጣት በአልሑጁን ባንዲራቸውን ተከሉ። እነዚህ ቦታዎች ሁሉ አሁንም የታወቁ ናቸው። ሙሳ ኢብን ዑቅባ በተረከው መሰረት እስቲ ምን እንደሚል እንስማው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዙበይር ብኑል አዋምን የሙሃጅሮችና የፈረሰኞች አለቃ አድርገው በኪዳ የመካ የላይኛው ክፍል እንዲገባና ባንዲራውን በአልሑጁን እንዲተክል አዘውት ላኩት። ኻሊድ ብኑል ወሊድን ደግሞ በቀዳአ ሱለይምና የሌሎችም ጎሳዎች አለቃ አድርገውና በመካ የታችኛው ክፍል ገብቶ ባንዲራውን ቅርበት ባለው ቤት አጠገብ እንዲተክል አዘዙትና ላኩት። ሳዕድ እብኑ ዑባዳ፣ ላኢላሃ ኢለላህ፣ ስማቸው ራሱ እንዴት ይጣፍጣል። ነዓም፣ ታሪካቸውን ማወቅ አለባችሁ ወንድሞቼ። እነዚህ ምርጥ ሰሃባዎች ደማቸው በየቦታው ጠብ ጠብ እያለ ነው ኢስላም እዚህ እንዲደርስልን ያደረጉት። لا إله إلا الله። اللهم صل وسلم على نبينا محمد وارض عن أصحابه رضي الله عنهم وأرضاهم። يا ربي የእነሱን ፍቅር በልባችን ውስጥ አድርገው። ያ ረቢ የነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች በልባችን ውስጥ ዘላለም የሚኖር አድርገው። ለነሱ ያለው ውዴታ እጅግ ያየለና ከልባችን ከነፍሳችን በላይ የምንወዳቸው አድርገን። ያ ረቢ ታሪካቸውንም አሳውቀን ያ አላህ።
ነዓም፣ በዚህ አይነት ሁኔታ ሰዕድ ብን ዑባዳ ደግሞ በአንሳር ሻለቃ ላይ አድርገውት እሳቸው የፊት መሪ ነበሩ። ማንንም እንዳይነኩ ሁሉንም አዘዙ። ነዓም፣ ኻሊድም ይሁን አባ ዑበይዳም ይሁን አዙበይርም ይሁን ሰዕድ ብን ዑባዳም ይሁን ሌሎቹ በየቦታው የተመደቡት ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድም ሰው እንዳትነኩ ብለው አዘዟቸው። ላኢላሃ ኢለላህ። ምን ፈልገው ይሆን? ሊያረሳሷቸው ይሆን ወይንስ ሌላ ተልእኮ አላቸው? እስቲ እንስማው። የተዋጋችሁን እንጂ ማንንም እንዳይዋጉ ትእዛዝ አስተላለፉ። ፈትሑል ባሪ ላይ በተገለጸው መሰረት ሙሳ እብኑ ዑቅባ ይቀጥልና እንዲህ ይላል። ኻሊድ ጉዞውን በመቀጠል ከመካ በታችኛው በኩል በገባ ጊዜ በኒ በክር፣ ያ አላህ ታሪካቸውን ባለ ትናንትና ተናግሬያለሁ። በኒ በክር፣ በኒ ልሓሪስ ኢብኑ ዓብዲ መናትና ከሁዘይል የሆኑ ሰዎች እና ቁረይሾች በድረሱልን ጥሪ የጠሯቸው አሃቢሾች ተሰብስበው ኻሊድን ገጠሙት። ላኢላሃ ኢለላህ። እነዚህ በኒ በክር ባለፈውም በጣም አደጋ ለዚህ ጦርነት ሰበብ የሆኑት፣ ለዚህ ፈትሑ መካ መምጣት ሰበብ የሆኑት እነሱ ናቸው፣ አንዱ ከቁረይሾች ጋር አብረው። እናም አሁንም እንግዲህ ኻሊድን ለመግጠም በአልሞት ተጋዳይነት ተሰብስበው መጥተዋል። የተወሰኑ ሰዎችን ይዘው ኻሊድን ለመግጠም ሞከሩ። እሱም ተዋግቷቸው ድል አደረጋቸው። ያ የማይሸነፈው ጀግና ሰይፉላህ አልመስሉል ረዲየላሁ ዐን ኻሊድ ብን ልወሊድ ወጀሚዕ ሰሓበቲ አጅመዒን። ነዓም፣ ከበኒ በክር ወደ 20 አካባቢ ሰዎች ሞቱ በኻሊድ ጥቃት። ከሁዘይል 3 ወይም 4 ተገደሉ። በውጊያውም አልጀዙራህ ደረሱ። ከዚያም እስከ የመስጂዱ በር ማለትም የመስጂዱል ሐራም በር አድርገው በየሰፈሩ ተበታተኑ። የተወሰኑት ደግሞ ወደ ተራራዎች ወጡ። አቡ ሱፊያን እየጮኸ የቤቱን በር የዘጋና አርፎ የተቀመጠ አማን ተሰጥቶታል እያለ ይጣራ ነበር። ሁኔታውን አይቷል። ሰይፍ መብለጭለጭ ጀምሯል። ሁኔታዎች አደገኛ ደረጃ ላይ እየገቡ ነው። እነዚህ በኒ በክሮች ሸራቸውን ጀምረዋል። ከነሱ ጋር ያሉት እንደነ በኒ ሐሪስና ሁዘይል ችግር ሊያመጡባቸው ሞክረዋል። ነገር ግን ኻሊድ ብን ልወሊድ ረዲየላሁ ዐንሁ ወአርዳህ ድል አደረጋቸው በቀላሉ በቀላል ውጊያ ቶሎ። ምክንያቱም እሱ መዋጋት አልፈለገም። ነገር ግን እነሱ ሲተናኮሱት ራሱን ለመከላከል ሲል ነበረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰይፍ ነጸብራቅ ባዩ ጊዜ ምንድነው ይሄ ከውጊያ ከልክያችሁ የለም እንዴ ባሉ ጊዜ የኻሊድ ጥቃት ካሊድ እብን ልወሊድ ጥቃት በደረሰበት ጊዜ የሚያደርገው ስላልነበረ ነው የተዋጋቸው ብለው ለነቢዩ ሰለላሁ ዐለይሂ ወሰለም ነገሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኻሊድን ሰላም መሆን ካረጋገጡ በኋላ ከውጊያ ከልክዬህ አልነበረም ለምን ተዋጋሃቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ኻሊድን ጠየቁት። እሱም ውጊያ የጀመሩትና መሳሪያቸውን ያነሱብን እነሱ ናቸው አለ። የቻልነውን ያክል ትዕግስት በማድረግ ላለመጋጨት ሞክረናል አለ ኻሊድ። እሳቸውም የአላህ ውሳኔ ደግ ነው አሉ። ሳይወድ በግዱ ወደ ውጊያ እንደገባም አረጋገጡ። ነዓም፣ በውዴታ ሳይሆን በግዴታ ነው ኻሊድ ወደዚህ ነገር የገባው። ታዲያ ወደ መዲና ከመሰደዳቸው በፊት በመካ እያሉ ያንን ሁሉ አበሳና መከራ ሲያወርዱባቸው ቆይተው በስደቱም ዓለም እያሉ እነኚህ ጠላቶች እነሱ በተሰደዱበት ሀገር ድረስ መጥተው እነሱን ወይ ደግሞ ከኢስላም ወደ ጣዖት እነሱን ወይ ከኢስላም ወደ ጣዖት አምላኪነት ለመመለስ፣ ይህ ካልሆነ ደግሞ እነሱን ከምድረ ገጽ ለማጥፋት ያልሞከሩት ሙከራ የለም። ነዓም፣ አዎ ቁረይሾች ሙስሊሞችን ወደ ሽርክ ለመመለስ ሞክረው ነበር። ካልተቻለ ደግሞ ከምድረ ገጽ እነሱን ለማጥፋት ሞክረው ነበረ። ነገር ግን ሌላ ደግሞ ምን ያደረው ሙከራ ብዙ ሙከራዎች አድርገዋል። ያላሴሩት ሴራ ያልፈነቀሉት ድንጋይ አልነበረም። ብለውም ጦርነት በሳቸውና በተከታዮቻቸው ላይ ያካሄዱትን እነዚህ ታሪካዊ ጠላቶች ዛሬ ድል አድርገው ወደ መካ በገቡ ጊዜ እነዚያ እሳቸውንና ተከታዮቻቸውን በጣም ሲያሰቃዩአቸው የቆዩትን በግርፋትና ከስቃይም ጭምር እጅግ ዘግናኝ በሆነ ሁኔታ ሰሃቦችን ሲገድሉ የከረሙትን እነዚህን ታሪካዊ ጠላቶች ዛሬ ምን አይነት ቅጣት ይሆን የሚቀጧቸው? ነዓም፣ እነዛ አዎን ታስታውሳላችሁ፣ በአማር እናት ላይ የተደረገው እጅግ አሰቃቂ አገዳደል አሰቃይተው አሰቃይተው መጨረሻ ላይ ያ አቡ ጃህል ፊርዓውን هذه الأمة عليه لعائن الله تترى ምንድን ነበር ያደረገው? መጨረሻ ላይ እኮ ያችን ክብር ያላትን ሴት ብልቷ ውስጥ ወግቶ ነበር የገደላት። ቃተለሁላህ አና ዩእፈክ። ነዓም፣ እንደዚህ አይነት ጭፍጨፋ ነበር ያካሄዱት በሰሃቦች ላይ። ታዲያ እነዚህን ጠላቶች ዛሬ ምን አይነት ቅጣት ቢሆን የሚቀጧቸው? ነቢያችን ሰለላሁ ዐለይሂ ወሰለም እነኚህን ታሪካዊ ጠላቶች ዛሬ ምን አይነት ቅጣት ይሆን የሚቀጧቸው? ምን አይነት በቀልስ ነው የሚበቀሏቸው? ምን አይነት አገዳደል ይሆን የሚገድሏቸው? ይሰቅሏቸዋል ወይንስ በሰይፍ አንገታቸውን ይቀሉ ይሆን? እንመለከታለን። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም የሚያደርጉትን ሰሃቦች የሚያደርጉትን እስቲ እንመልከት። ይህ ልዩና አስደማሚ ድል ነቢዩን ሰለላሁ ዐለይሂ ወሰለም ከ8 ዓመት በፊት መካ በነበሩበት ወቅት እንዴት እሳቸውንና ባልደረቦቻቸውን ሲያሰቃዩ እንደነበረ፣ በመጨረሻም ይህ ያደረጉት ሁሉ አልበቃ ብሏቸው ሊያስሯቸው ወይንም ሊገሏቸው ወይንም ከመካ ሊያባረሯቸውና ሊያስወጧቸው ሲመክሩ وإذ يمكر بك الذين كفروا ይላል አላህ سبحانه وتعالى። وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكر الله والله خير الماكرين ይላል አላህ سبحانه وتعالى። ታዲያ እነዚህን አይነት ያ ሁሉ በመጨረሻም ይህ ያደረጉት ሁሉ አልበቃ ብሏቸው ሊያስሯቸው ወይንም ሊገድሏቸው ወይንም ከመካ ሊያባረሯቸውና ሊያስወጧቸው ሲመክሩና ሲያሴሩባቸው እንደነበርና ዛሬ ደግሞ በአላህ እዝነት ድል አድርገው ወደ መካ ሲገቡ የአላህን ውለታ ጸጋና በረከት በማስታወስ ነቢዩ ሰለላሁ ዐለይሂ ወሰለም ያ አላህ ተመልከቱ። ነዓም፣ እያቅራሩ ነው የገቡት፣ እየፎከሩ ነው እንዴ የገቡት? ምን እያደረጉ ነው የገቡት? ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ አይነት ሰው አይደሉም። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ልዩ ሰው ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ነው የገቡት? ዛሬ ደግሞ በአላህ አጋዥነት ላኢላሃ ኢለላህ በአላህ አጋዥነት ድል አድርገው ወደ መካ ሲገቡ የአላህን ውለታ ጸጋና በረከት በማስታወስ ነቢያችን ሰለላሁ ዐለይሂ ወሰለም ግመላቸው ላይ ሆነው ጺማቸው ኮርቻውን እስኪነካ ድረስ አንገታቸውን ደፍተው ለአላህ በመተናነስ ምስጋናን ያቀርቡለት ነበር። እንደዚህ ዝቅ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም ነዓም፣ ወንድሞቼና እህቶቼ የአላህ ውለታ፣ የአላህ ጸጋ፣ የአላህ በረከትን ማመስገን አስፈላጊ ነው። ነዓም፣ ሙእሚን ሁሌም ይህን አይነት ባህሪ ነው ያለው። ሙእሚን አላህ ስብሓነሁ ወተዓላ የበላይነትን ከቸረው አያቅራራም፣ አይፎክርም፣ አይሸልልም፣ አይዘንጥም። አላህን በቀጥታ ቶሎ ብሎ ይሄንን ውለታ ለዋለለት አላህ፣ ይሄንን ሁሉ ድል ላጎናጸፈው አላህ ምስጋና ያደርሳል። ነዓም፣ ሙስሊም ሙእሚን ባህሪው ይሄ ነው። የበላይነትን ካገኘ አላህን ያመሰግናል። ችግር ውስጥ ከገባም በአላህን ሱብሓነሁ ወተዓላ ዱዓ እያረገ አላህን እየለመነ እየሸከረ ሰብር ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ የአላህን ውለታ ጸጋና በረከት በማስታወስ ነቢያችን ሰለላሁ ዐለይሂ ወሰለም ግመላቸው ላይ ሆነው ጺማቸው ኮርቻቸውን እስኪነካ ድረስ አንገታቸውን ደፍተው ለአላህ በመተናነስ ምስጋና ያቀርቡለት ጀመር። ሰለዋቱ ረቢ ወሰላሙሁ ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም ዙሪያቸውን ከቃኙ በኋላ ነቢይ ሰለላሁ ዐለይሂ ወሰለም ዙሪያውን ከቃኙ በኋላ ተንቀሳቅሰው በድል አድራጊነት ወደ ካዕባ አቀኑ። ላኢላሃ ኢለላህ። ቁረይሾች ተንበርክከዋል። ቁረይሾች ሸሽተው ፈሪዎች ሆነው ቤታቸው ገብተው ቤታቸውን በላያቸው ላይ ዘግተዋል። ነዓም፣ እንኳን ሊዋጉ ሰይፍ ሊያነሱ ቀና ብለው እሳቸውን ማየት እንኳን የማይችሉበት ደረጃ ላይ ደርሰው ቤታቸው ገብተው በሮቻቸውን ዘግተዋል። አቡ ሱፊያን ሲጣራ በነበረው መልኩ ነዓም በግመላ ነቢያችን ሰለላሁ ዐለይሂ ወሰለም በድል አድራጊነት ወደ ካዕባ አቀኑ። በግመላቸው ላይ ሆነው በካዕባ ዙሪያ 7 ዙር ጠዋፍ አደረጉ። ላኢላሃ ኢለላህ። ባለፈው ተከልክለው ራሳቸውን ሰሓቦችን አሳምነው ለጠላት የበላይነት የመስጠት ያክል እስኪመስል ድረስ ሲመለሱ ድሉ ዛሬ እንደሚሆን አላህ አሳውቋቸዋል። ኢና ፈተሕና ለከ ፈትሐን ሙቢና። ነዓም፣ በዚያ ዕለት እኮ ነው ነቢይ ሰለላሁ ዐለይሂ ወሰለም አቡ ሱፊያንን ሲልኩት እንዲደራደር ሲልኩት እኮ እዛ መካ ላሉት ሙስሊሞች የመካ ፈትሕ የመካ ድል ተቃርቧል ብለህ ንገራቸው ያሉት። ይሄው ድሉ መጥቷል። ለአልሐምዱሊላህ ይሄው የአላህ ስብሓንሁ ወተዓላ ድል መጥቷል። ላኢላሃ ኢላላህ። ነቢያችን ሰለላሁ ዐለይሂ ወሰለም በድል አድራጊነት ወደ ካዕባ አቀኑ። በግመላቸው ላይ ሆነው በካዕባ ዙሪያ 7 ዙር ጠዋፍ አደረጉ። ሐጀረል አስወድን ማለትም ጥቁሩን ድንጋይ በእጃቸው ባለው ከዘራ ወይ ደግሞ በትር ተሳለሙ። ጠዋፋቸውን ካበቁ በኋላ ዑስማን ኢብኑ ጠልሓን አስጠሩት። የካዕባን በር አስከፍተው ወደ ውስጥ ገቡ። ላኢላሃ ኢላላህ። ድሮ እኮ ታስታውሳላችሁ፣ እንኳን በሩ ሊከፈተላቸው ካዕባ ጋር መስገዱ ራሱ ችግር ነበረባቸው። ነዓም፣ ተመልከቱ የአላህን ሱብሓነሁ ወተዓላ ጸጋ። ይሄው ዑስማን እብን ጠልሓን አስጠርተው የካዕባን በር አስከፍተው ወደ ውስጥ ገቡ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም ሲወጡ የተሰበሰበው ሰው በጣም በዝቶ ነበር። ነቢይ ሰለላሁ ዐለይሂ ወሰለም ማንንም እንዳልነኩ ባዩ ጊዜ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጠዋፍ ማድረጋቸውን ባዩ ጊዜ፣ ነቢይ ሰለላሁ ዐለይሂ ወሰለም ወደ ካዕባ ውስጥ መግባታቸውን ባዩ ጊዜ ተነጋገሩ። ወሬው ወዲያው በመካ ውስጥ ተሰራጨ። ነቢይ ሰለላሁ ዐለይሂ ወሰለም በድል አድራጊነት ገብተዋል። ቁረይሾች እንደማይነኩ በመገመት ከየቤቶቻቸው ወጥተው ይሄው በካዕባ ዙሪያ በሺዎች የሚቆጠሩ ሆነው ተሰብስበዋል። ላኢላሃ ኢላላህ፣ ላኢላሃ ኢላላህ። ይሄን አይነት ድል ማን ነው የተጎናጸፈ? ማንም የተጎናጸፈ የለም። ይሄንን መሳይ ድል አንዲት ደም ጠብ ሳትል ይህንን የሚያክል ድል ከየት ይመጣል? ሱብሓነላሂ አልዓዚም፣ ሱብሓነላሂ ወቢሐምዲህ። የካዕባ በር ላይ ቆመውም ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላሁ ወሕደህ አን ሰደቀ ወዕደህ ወነሰረ ዐብደህ ወሀዘመ አልአሕዛበ ወሕደህ አሉ። ነቢይ ሰለላሁ ዐለይሂ ወሰለም በካዕባ በር ላይ ቆመው ላኢላሃ ኢለላሁ ወሕደህ ሰደቀ ወዕደህ ወነሰረ ዐብደህ ወሀዘመ አልአሕዛበ ወሕደህ አሉ። ሰለዋቱ ረቢ። ትርጉሙን እስቲ እንስማው። ምን አይነት ቃላቶች ናቸው? እጅግ አጭር ቃላቶች፣ ነገር ግን በውስጣቸው ተራራን የሚያክል ትርጉም የያዙ ቃላቶች ናቸው። ነዓም፣ ላኢላሃ ኢላላህ ማለት አላህ በሐቅ ሊመለክ የሚገባው እውነተኛው አምላክ እሱ ብቻ ነው ማለት ነው። ሰደቀ ወዕደህ ማለት አላህ ስብሓነሁ ወተዓላ ቃል ኪዳኑንም ሞልቷል። ምክንያቱም ኢና ፈተሕና ለከ ፈትሐን ሙቢና ብሏቸዋል። በበይዐቱ ሪድዋን ሰዓት ነቢዩን ሰለላሁ ዐለይሂ ወሰለም አብስሯቸዋል። እሳቸውም አብስረው እንደውም ዑስማን እብኑ አፋንን ወደ መካ ለድርድር በገባ ጊዜ የድሉ ተቃርቧል ብለዋል። ይሄው ድሉ ተሳካ። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን። ነዓም፣ ሰደቀ ወዕደ ብለዋል። ቃል ኪዳኑን አላህ ሞልቷል። ወነሰረ ዐብደህ ማለት ባሪያውንም አግዞታል፣ ድልን ሰጥቶታል።
ወሀዘመ አልአሕዛበ ዋህደ፣ እኔ ነኝ ያሸነፍኩት አላሉም። እኔና ሰሓቦቼ ናቸው አላሉም። ቄሮ ነው አላሉም። ፋኖ ነው አላሉም። እገሌ ነው አላሉም። እኔ ነኝ አላሉም። በገሌ ሰበብ ነው አላሉም። በድምፃችን ይሰማ ነው አላሉም። በኮሚቴዎቻችን ነው አላሉም። ላኢላሃ ኢለላህ። ትልቅ ትምህርት እንውሰድበት ወንድሞቼ። ነስር ከአላህ ሱብሓነሁ ወተዓላ ብቻና ብቻ ነው የሚመጣው። ነስር አላህ ሱብሓነሁ ወተዓላ ለፈለገው ይሰጣል። ሰብሩን ይፈታተነዋል። ቃሉንም ከዛ በኋላ ድልም ከሰጠው በኋላ ምን እንደሚል ይፈታተነዋል። ነዓም፣ እኛ ባለፈው እኛ ሙስሊሞች አላህ ሱብሓነሁ ወተዓላ ያንን አስከፊ አገዛዝ ከኛ ጫንቃ ላይ ባወረደ ጊዜ አዎ ሙስሊሞች ምን አሉ? በድምፃችን ይሰማ ሰበብ ነው አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ኮሚቴዎቻችን ባደረጉት ድል ነው ትግል ነው ተባለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነዓም፣ ሌሎቹ ቄሮ ነው አሉ፣ ሌሎቹ ፋኖ ነው አሉ፣ ሌሎቹም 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 የተለያዩ ነገሮች ተናገሩ። ነገር ግን ድል ከአላህ ብቻና ብቻ ነው ያሉት ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ከሰሃቦች ነው አላሉም። ከሙሃጅሮች ድል ነው ትግል ነው አላሉም። ከአንሳር ሰብርና ትግል ነው አላሉም። ከገዙኝ ነው አላሉም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም አላህ ቃል ኪዳኑን ሞልቷል፣ ባሪያውንም አግዞታል፣ ድል ሰጥቶታል። አሕዛቦችም ብቻውን አላህ ጀለ ጀላሉ ድል አድርጓል አሉ። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት መልክ አቂዳን በውስጣችን ሰርጎ እንዲገባ ያደርጋሉ። ድል ሁሌም ከአላህ ብቻና ብቻ ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ ይላል ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩህ። ሱብሓነላሂል ዐዚም፣ ሱብሓነላሂል ዐዚም። ነዓም ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ እጅግ በጣም በሚያስደንቅ ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ድሉ የመጣው ከአላህ ሱብሓነሁ ወተዓላ ብቻና ብቻ መሆኑን አረጋገጡ። ነዓም፣ የሰው ልጅ ሰበቦችን ይሰራል፣ ነገር ግን ድልን የሚሰጠው አላህ ነው። ሰበቦች በሰበቦች ብቻ ቢሆኑ ቁረይሾች አንድም ቦታ ላይ ባልተሸነፉ ነበር። ተዘጋጅተው ነው የሚመጡት። ምርጥ መሳሪያ ይዘው ነው የሚመጡት። በዝተው ነው የሚመጡት። ግመሎቻቸው፣ ፈረሶቻቸው ልዩ ናቸው። ተዋጊዎቻቸው ፈጽሞ የማይሞከሩ ናቸው። ነገር ግን ድል ከአላህ ብቻና ብቻ ነው። ሱብሓነላሂል ዐዚም፣ ሱብሓነላሂል ዐዚም። ይሄ አቂዳ በልባችን ውስጥ ሊኖር ይገባል ሁሌም ቢሆን። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም አላህ ብቻውን የሚመለክ እውነተኛ አምላክ እሱ ብቻ ነው አሉ። ቃል ኪዳኑንም ሞልቷል። ነዓም፣ አላህ የገባውን ቃል ኪዳን ሞልቶላቸዋል። ባሪያውንም አግዞታል፣ ድልን ሰጥቶታል። አሕዛቦችም ብቻውን ድል አድርጓል በማለት ነቢይ ሰለላሁ ዐለይሂ ወሰለም ንግግራቸውን ጀመሩ። ከዚያም ምን አሉ? እናንተ ሰዎች ሆይ፣ እናንተ ሰዎች ሆይ፣ አላህ ሰማያትንና ምድርን በፈጠረ ጊዜ ነው መካን የተከበረ ያደረገው። እሷም በአላህ ተዓላ ፍቃድ እስከ ቅያማ ቀን የዓለም መጨረሻ ድረስ እንደተከበረች ትቆያለች። በአላህና በትንሣኤ ለሚያምን ሁሉ በውስጧ ደም ማፍሰስ ወይ ደግሞ መጋደል ወይ ደግሞ ከዛፎቿ መቁረጥ አይፈቀድም። አንዳቸው መጥቶ የአላህን መልእክተኛ እኮ አንዳቸው መጥቶ ድንገት እንደው ከመካከላቸው ማለት ነው አንዳቸው መጥቶ የአላህ መልእክተኛ እኮ አድርገውታል ቢላችሁ አላህ ለመልእክተኛው ሰለላሁ ዐለይሂ ወሰለም ፈቀደላቸው እንጂ አልተፈቀደላችሁም በሉ። ለኔ ለተወሰኑ ሰዓታት ተፈቅዶልኝ ነበር። ሆኖም እንደ በፊቱ ሁሉ አሁን ክብሯ ተመልሷል፣ የመካን ማለታቸው ነው። እዚህ የተገኘ ላልሰማው መልእክቴን ያድርስ አሉ ነቢይ ሰለላሁ ዐለይሂ ወሰለም። በመቀጠልም ምን አሉ? እንዲህ አሉ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እናንተ ቁረይሾች ሆይ፣ እናንተ ቁረይሾች ሆይ፣ አላህ የመሐይምነት ዘመንን ራስ ወዳድነትና በአባቶቻችሁ መመጻደቅን ከናንተ አነሳላችሁ። ሰዎች ሁሉ ከአደም ናቸው፣ አደም ደግሞ የተፈጠረው ከአፈር ነው አሉ። ከዚያም ሰለዋቱ ረቢ ወሰላሙ ዐለይሂ የሚከተለውን አያ ቀሩ። እናንተ ሰዎች ሆይ ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም አሉ። ላ ኢላሃ ኢለላህ ኢነላሃ ዐሊሙን ኸቢር። አላህ ስብሓነሁ ወተዓላ ምን አለ? የአላህን ስብሓነሁ ወተዓላ አያት ምን አሉ? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ የሚለው አያት ትርጉሙ ምንድን ነው? እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ስብሓነሁ ወተዓላ ግልጽን አዋቂ ውስጥንም አዋቂ ነው። ሱብሓነሁ ጀለ ጀላሉሁ ወተቀደሰት አስማኡ በሱረቱል ሁጁራት እንደዛ ብሏል አላህ። ከዚያም እንዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እናንተ ቁረይሾች ሆይ ምን የማደርጋችሁ ይመስላችኋልን? እነሱም አሉ መልስ መለሱ፣ ላኢላሃ ኢለላህ፣ ምን ላድርጋችሁ ምን የማደርጋችሁ ይመስላችኋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቁረይሾችን አነጋገሩ። እነዛ ሲጨፈጭፏቸው የነበሩትን፣ እነዛ አዛብ ውስጥ ሲያገቧቸው የነበሩትን፣ እነዛ በሄዱበት ሁሉ ተከትለዋቸው ጦርነት ያካሄዱባቸውን፣ እነዛን እነ ሐምዛን የገደሉትን፣ እነ ሙስዓብን የገደሉትን፣ እነዛን ምርጥ ምርጥ ሰሃቦች የገደሉትን፣ እነዚያን ቀንደኛ እና እነዛን እንግዲህ የለየላቸው ጠላቶች እያነጋገሩ ነቢይ ሰለላሁ ዐለይሂ ወሰለም እናንተ ቁረይሾች ሆይ የምን የማደርጋችሁ ይመስላችኋልን ብለው ጠየቋቸው። እነሱም ደግነው አሉ፣ ቸር ወንድምና የቸር ልጅ በመሆኑ ነው አሉ መልስ ሲመልሱ ቁረይሾች። እሳቸውም ልብን በሚያርሰውና በተረጋጋ አንደበታቸው ላኢላሃ ኢለላህ ምን ሊሉ ይሆን? ነቢይ ሰለላሁ ዐለይሂ ወሰለም በዚያ ልብን በሚያርሰውና በተረጋጋ አንደበታቸው ኢዝሀቡ ፈአንቱም ጡለቃ አሏቸው። ላኢላሃ ኢለላህ ሂዱ አሏቸው፣ እናንተ ነፃ ናችሁ አሏቸው። አልተበቀሏቸውም፣ ምንም አላደረጓቸውም። ዛሬ በካዕባ ዙሪያ በግድግዳው ላይ በብረት ተቸንክረው የነበሩትን 360 ጣዖታት እውነትም መጣ። ላኢላሃ ኢለላህ ቁል ጃአ አልሐቅ ወዘሐቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያሉ ነቢይ ሰለላሁ ዐለይሂ ወሰለም እውነት መጣ ውሸትም ተወገደ። እነሆ ውሸት ተወጋጅ ነውና እውነት መጣ፣ ውሸትም መነሻም መድረሻ የለውም፣ ውሸትም መነሻም መድረሻም የለውም ተወገደ እያሉ በሰይፋቸው ወደፊት ያመላከቱበት ጣዖት ወደ ኋላው ይወድቃል፣ ከኋላው ያመለከቱበት ጣዖት በፊቱ ይወድቅ ነበር። ላኢላሃ ኢለላህ። እንዲሁም የመላኢካዎችንና ሌሎችንም ምስሎች እንዲያጠፉ አዘዙና ነቢይ ሰለላሁ ዐለይሂ ወሰለም እነሱም ባዘዟቸው መሰረት አጠፏቸው። በዚያ ቀን ከተዘገቡት መካከል ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ በገቡ ጊዜ ቢላል አብሯቸው ነበር። ላኢላሃ ኢለላህ። ያ ወንድማችሁ ያ ቢላል ሀበሻው ወንድማችሁ፣ አባታችሁ፣ ወዳጃችሁ ላኢላሃ ኢለላህ። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም አዛን እንዲያደርግ ባዘዙት ጊዜ የአቡ ሱፊያን እብኑ ሐርብ፣ ኢታብ እብኑ ኡሰይድና አልሓሪት እብኑ ሂሻም ካዕባ ፊት ለፊት ተቀምጠው ነበርና ኢታብ እንዲህ አለ ኡሰይድ ይህንን ባለመስማቱ ደግ ውሎለታል። ነዓም፣ ያለበለዚያ የሚያስከፋውን ባሰማው ነበር አለ። የሚገባው እንደሆነ ባውቅ ኖሮ የሚገባው እንዳውቅ ኖሮ ባውቅ ኖሮማ በተከተልኩት ነበር አለ አልሓሪት ብን ሂሻም። ያ አላህ፣ ምን ጉድ እንደሚፈጠር ስሙ፣ ጠብቁኝ፣ ትንሽ አትቻኮሉብኝ። ነዓም፣ ምን ሊከሰት ይሆን? እነዚህን ሰዎች አላህ ሱብሓነሁ ወተዓላ የሆነ ነገር አናግሯቸዋል። ካፋቸው ክፉ ነገር ወጥቷል። ጉዳቸው ይፈላል። ስሙኝ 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 ስሙኝ። አዛን ቢላልን እንዲያደርግ ባዘዙት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሱፊያን እብን ሐርብ ኢታብ እብኑ ኡሰይድና አልሓሪት እብኑ ሂሻም ካዕባ ፊት ለፊት ተቀምጠው ነበርና ኢታብ እንዲህ አለ። ኢታብ ምን አለ? ኡሰይድ ይህንን ባለመስማቱ ደግ ውሎለታል፣ ያለበለዚያ የሚያስከፋውን ባሰማው ነበር አለ። የሚገባው እንደሆነ ባውቅ ኖሮማ በተከተልኩት ነበር አለ አልሓሪሱ እብኑ ሂሻም። ነዓም፣ ነቢም በተከተልኩ ነበር ማለቱ ነው። አቡ ሱፊያን ደግሞ እኔ ምንም አልልም፣ አንድ ቃል ብተነፍስ ይህች ጠጠር ለሳቸው ትነግርብኛለች አለ። ላኢላሃ ኢለላህ። አቡ ሱፊያን ያለውን ስሙ። የአቡ ሱፊያንን ቃል ስሙ። ፊዳከ አቢ ወኡሚ ረሱለላህ ላኢላሃ ኢለላህ። ምን አለ አቡ ሱፊያን? ነዓም፣ እነ ኢታብ እንደዚህ ባሉ ጊዜ አቡ ሱፊያን ደግሞ እኔ ምንም ትንፍሽ አልልም፣ እኔ ከአፌ ምንም አላወጣም፣ ምላሴ ምንም ሊናገር አይችልም፣ እኔ ፈራለው፣ ጉዴ ይፈላል፣ ጉድ እሆናለው፣ የሚያዋርደኝ ነገር ይመጣል ብሎ በማሰብ አንድ ቃል ብተነፍስ ይህች ጠጠር ለሳቸው ትነግርብኛለች አለ አቡ ሱፊያን እብኑ ሐርብ። ላኢላሃ ኢለላህ። ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ዘንድ መጡ። ሰለዋቱ ረቢ ወሰላሙ ዐለይሂ። ነዓም፣ አቡ ሱፊያን ባላባት ነው፣ በከበርቴ ነው፣ ከትላልቆቹ መሳፍንቶች አንዱ ነው። ነቢይ ሰለላሁ ዐለይሂ ወሰለም እነሱ ዘንድ መጡና በእርግጥም የተናገራችሁትን አውቄያለሁ አሏቸው። ላኢላሃ ኢለላህ። ነቢይ ሰለላሁ ዐለይሂ ወሰለም በእርግጥም የተናገራችሁትን አውቄያለሁ አሏቸውና እነሱ ሲያወሩ የነበረውን መልሰው ነገሯቸው። ሰለዋቱ ረቢ ወሰላሙ ዐለይሂ። ነቢይ ሰለላሁ ዐለይሂ ወሰለም እነሱ ሶስቱ የተወያዩትን ነገር መልሰው ነገሯቸው። አጠገባቸው ግን አልነበሩም። አላህ አሳውቋቸዋል። በዚህም ጊዜ አልሓሪትና ኢታብ እንዲህ አሉ፣ ወላሂ ከኛ ጋር የነበረ ሰው ኖሮ ነግሮት እንዳንል ማንም ከኛ ጋር አልነበረም፣ እርሶ የአላህ መልእክተኛ መሆኖትን እንመሰክራለን አሉ። ላኢላሃ ኢለላህ። ኢታብና አልሓሪት አመኑ። ኢስላምን በዚህ አይነት አስደናቂ ሁኔታ ተቀበሉ። ነቢዩ ሰለላሁ ዐለይሂ ወሰለም መካ ከመግባታቸው በፊት ባስተላለፉት ትዕዛዝ ማንንም እንዳይነኩ አዘዙ። የተወሰኑ ሰዎችን ግን በስም ጠቅሰውላቸው እነዚህም በካዕባ ሽፋን ልብስ ላይ ሙጥኝ ብለው እንኳን ቢገኙ እንዲገደሉ ትዕዛዝ አስተላልፈው ነበረ። ሆኖም ግን ከነዚያ ሰዎች መካከል በአላህ በጥበቃው ሲደርስለት ወደ ኢስላም በመግባቱ ይቅርታ ተደርጎለት እንደ የዑስማን ኢብኑ አፋን የጡት ወንድም የሆነው አብድላህ ኢብኑ ሳዕድ ኢብኑ አቢሰርሕ ይገኙበታል። ነዓም፣ የተወሰኑ እጅግ አደገኛ ጠላቶች ተውባ እነሱን ሊያጥብላቸው የማይችሉ ጠላቶች እንዲገደሉ የታዘዙ ነበሩ። ከነዚህ መካከል አብድላህ ኢብኑ አቢ ሰርሕ ነበረበት። ነገር ግን ቀደማቸው፣ ወደ ኢስላም ገባ። ኢስላም ደሙን ይጠብቅለታል፣ ክብሩን ይጠብቅለታል፣ ከዚህ ችግር ያወጣዋል። ከነዚህ መካከል የቀንደኛው የኢስላም ጠላት አቢ ጃህል ልጅ ነውና የሆነው ኢክሪማ ኢብኑ አቢ ጃህል ነበረበት። ያ አላህ፣ ያ አላህ፣ ኢክሪማ ምን ይደርስበት ይሆን? ኢክሪማ ምን ሊደረግ ይሆን? ያ ቀንደኛ ጠላት ምን ሊፈረድበት ይሆን? إنا ننصر رسلنا ይላል አላህ ስብሓነሁ ወተዓላ። إنا ننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد ይላል። እኛ መልእክተኞቻችንና እነዚያ በአላህ ስብሓነሁ ወተዓላ ያመኑትን ድል እንሰጣቸዋለን ይላል አላህ ስብሓነሁ ወተዓላ። በዚች ዱንያና በአኺራም አላህ ስብሓነሁ ወተዓላ ድልን ያጎናጽፋቸዋል። አላህ በዚህ አይነት ሁኔታ ተናግሯል። አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ነቢያችንንና ሰለላሁ ዐለይሂ ወሰለም ሰሓቦችን ድልን አጎናጸፋቸው። አብድላህ ብን አቢ ሰርሕ ከዚህ ችግር ዳነ። ሸሃዳውን ቶሎ ብሎ ቀደማቸውና ነቢይን ሰለላሁ ዐለይሂ ወሰለም ታሪኩንም እንዴት እንደሆነ እነግራችኋለሁ ኢንሻአላህ። ነገር ግን እስቲ የኢክሪማ ታሪክ አለ። የኢክሪማን ታሪክ ደግሞ ኢክሪማ ኢብኑ አቢ ጃህል፣ አቢ ጃህል ያ ቀንደኛው የሙስሊሞች ጠላት ፊርዓውኑ ሃዚሂል ኡማ ተብሎ እስኪሞገስ ድረስ፣ እስኪጠላ ድረስ፣ እስኪረገም የደረሰው ያ የአቡ ጃህል ልጅ ኢክሪማ የሚባል አለ። ቀንደኛ ጠላት ነበረ፣ አደገኛ ጠላት ነበረ፣ ሴረኛ ጠላት ነበረ። ነገር ግን እስቲ ጊዜው ስላጠረብን ለሚቀጥለው ቀን ለሚቀጥለው ፕሮግራም እናስተላልፈዋለን። እስከዚያ ድረስ አላህ ስብሓነሁ ወተዓላ ጀለ ጀላሉህ በሰላም በደስታ በጤና ያቆየን። ነዓም ነዓም፣ አላህ ስብሓነሁ ወተዓላ ለዚያ በሰላም ያብቃን። ወንድሞቼና እህቶቼ ከዚህ ውስጥ በጣም ብዙ ትምህርቶች እናገኛለን። ድል ከአላህ ስብሓነሁ ወተዓላ ብቻ ነው የሚገኘው። ከአላህ መሆኑን ደግሞ ማረጋገጥ ያስፈልጋል። ድል ካገኘም በኋላ እንደዚህ በማቀዳችን ነው፣ እንደዚህ ሰላማዊ ሰልፍ በመውጣታችን ነው፣ እንዲህ በመታገላችን ነው፣ በፌስቡክ ዘመቻ በማድረጋችን ነው። ምን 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 ብትል ዋጋ የለውም። ድል ከአላህ ጀለ ጀላሉህ ብቻና ብቻ ነው። ልባችንን ወደ አላህ ስብሓነሁ ወተዓላ ብቻ እንመልስ። ወደ ኃይላችን፣ ወደ ጉልበታችን፣ ወደ ምርጡ ምክክራችን አንመልሰው። ይሄ ሰበብ ብቻና ብቻ ነው። ድል ከሚገኘው ከአላህ ጀለ ጀላሉ ነው። እናም አላህ ስብሓነሁ ወተዓላ ይወፍቀን፣ ሀገራችንን ሰላም ያድርግልን፣ ጸጥታውን ያስፍንልን፣ ብልጽግናውን ይጨምርልን፣ እድገቱን ይጨምርልን፣ ሀገራችን የተትረፈረፈ ኑሮ የምትኖር ያድርግልን። የዋጋ ንረቱን አላህ ስብሓነሁ ወተዓላ ይቀንስልን። ሁሉም ዜጋ በሰላም በደስታ በጤና የሚኖርባት ሀገር ያድርግልን። አሁን በሰላም በደስታ በጉርብትና የምንኖር ያድርገን። አላህ ስብሓነሁ ወተዓላ የተንኮለኞችን ተንኮል የሴረኞችን ሴራ ወደ እነሱ ይመልስባቸው፣ በአንገታቸው ላይ ይጠምጥምባቸው። አንድ ተረት አለ፣ በቅሎ ገመዷን በጠሰች ሲባል በራሷ ላይ አሳጠረች ነው የሚባለውና እንደዛ የሆኑ ያደርጋቸው። ነዓም፣ አላህ ስብሓነሁ ወተዓላ የተበደሉትን በደላቸውን አላህ ስብሓነሁ ወተዓላ ይክፈላቸው፣ በዳዮችንም የዋጋቸውን ይስጣቸው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ በኸይር ላይ ያቆየን። አላህ ሁሌም በተውፊቁ ያግዘን። አላህ ስብሓነሁ ወተዓላ ኸይር ላይ የሚቆዩ ያድርገን። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ቃል የመጨረሻው ቃላችን ይሆንልን ዘንድ አላህን ስብሓነሁ ወተዓላ እንማጸነዋለን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ያ ረቢ እኛ ተበድለናል፣ በደላችንን ስማልን። ያ ረቢ እኛ ተቸግረናል፣ ችግራችንን እወቅልን። ያ ረቢ አጋዣችን ሁሌም አንተው ነህ፣ ድልን ካንተው ነው የምንጠብቀው። ያ ከሪም ያ ረሕማን ያ ረብ ሰላም አድርገን። ያ ረቢ መሳጅዶቻችንን ጠብቅልን፣ መሻይኮቻችን ዑለማዎቻችንን ጠብቅልን። ኡማውን በአጠቃላይ በኸይር ላይ አቆይልን። ያ ረበል ዓለሚን ሰላምን አስፍንልን፣ ሰላምን አኑርልን። ተንኮለኞችን፣ ሴረኞችን፣ አረመኔዎችን፣ ወንጀለኞችን ከጫንቃችን ላይ አውርድልን። የዋጋቸውን የሚያገኙ አድርግልን ያ ረበል ዓለሚን። የዋጋቸውን የሚያገኙ አድርግልን ያ ረበል ዓለሚን። ኃይላችን አንተ ነህ። ላ ሐውለ ወላ ቁወተ ለና ኢላ ቢክ። ያ ረቢ ኃይልም ብልሃትም ባንተው ነውና አንተው ብልሃትም ኃይልም ሆነን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወኢላ ሊቃኢን አኸር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ቪዲዮውን like፣ share እና ለሌሎቹ ማስተላለፉን እንዳትረሱ። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።